ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እዛው መጽሐፎት ላይ ያነሷን ነገር አለች። የሆነ ጊዜ እርስዎ ከተወለዱበት አካባቢ ከአፋር የሆነ የኪነት ቡድን ሄዶ ነበር ወደ አማራ ክልል። ከዛ አዲስ አበባ መጥቶ የሆነ ሰው ያሉት ነገር አለ። እንደዛ አይነት ነገሮችን ምን ሲሆን ነው ወደዛ የምንወስዳቸው?
እሱ በ actually በማንነት ዙሪያ አለመተዋወቅና አለመግባባት ሳይሆን actually ልጁን ታሪክ የገለጽኩት high school ሆነን በዚህ በኮተቤ high school ውስጥ አንድ ልጅ ሲናገር የሄደው ከአሳይታ ነው፣ የመጣው ወደ ደሴ ነው። በመጣበት ጊዜ አዳል የሚለው ስም እሱ እንደ ስድብ ነው የቆጠረው። ለአማሮቹም ስድብ አይደለም፣ ለሌላው ስድብ አይደለም። ግን አንዱ እዚህ ውስጥ አንድ ትንሽ ንዑስ ርዕስ አለች። ስም ይወጣል በጎረቤት ይከተላል ሌላ ጎረቤት። ያን ቀይሬ ነው። ስም ይወጣል ከቤት ይከተላል የጎረቤት ሳይሆን ይወጣል በቤት ይከተላል ሌላ ጎረቤት አይነት አባባል አለ። ያ ማለት ያ ልጅ አዳል የሚለው ስም እንደ ስድብ ስለወሰደው አዳል አላችሁ ብሎ ነው የተጣላሁ ሲለኝ፣ ለምን ትጣላለህ? ለነሱ እኮ አዳል ማለት ስድብ አይደለም። For that matter ከናካቴው የዚህ የሰሜን ሸዋ ቡልጋ በምናምን ባለው በዚህ አፋሩ ወደ በረሃ ወደ ታች ባለበት ቦታ ላይ ያሉት አማሮች ከነ ምልክቱ ልጆቻቸውን አዳል ብሎ ይጠራሉ። አዳልን እንደ አንድ የጀግንነት ምልክት ያያሉ። ራስ ኃይሉ ተክለ ሃይማኖት፣ ንጉስ ኃይሉ ተክለ ሃይማኖት አዳል ነበረ መጀመሪያ ስማቸው እና እንደዚህ የመሳሰሉ ነገሮች አሉ። አዳል ስድብ አይደለም የሚለውን ነገር ነው። ያን category ደግሞ እነዚህ የስም አሰጣጥ እያንዳንዱ ሶስት አራት ስሞች ያለበት ሁኔታ አለ። መጀመሪያ አንድ ጎረቤት አንድ ስም ይሰጠዋል። አንዳንድ ጊዜ of course ስድብ ናቸው፣ እንደዛ ስሞች ስድቦች ናቸው። ወደዛ ውስጥ መግባት አንፈልግም። ሌላ ጊዜ ደግሞ ካለማወቅ፣ ልክ በፊት እንዳልነው ባለማወቅ ያ ነገር ለሌላው ስድብ ያልሆነው ስድብ ነው ብሎ ወስዶ ነው። እና እኔ እንደ ምሳሌ የወሰድኩት አፋሮችን ከቅርብ ስለማውቀው አፋር፣ አዳል፣ ጠልጣል፣ አሊ፣ አፋርታ እንደዚህ እያሉ እነዚህ ደንከል እንደዚህ የመሳሰሉት ስሞች የተለያዩ ስሞችም ቢሆኑ በአመዛኙ በተለያየ ከነሱ ጋር መስተጋብር ያላቸው ክፍሎች የሰጧቸው ስሞች ናቸው። ይህን ያህል በዛ ምክንያት ለመገዳደል የሚያበቃ ነገር አይደለም ለማለት ፈልጌ ነው ያ የልጁን ታሪክ ያወሳ።